አዲስ አበባ የአህጉራዊ እንዲሁም ዓለም አቀፋዊ ተቋማት መገኛ፣ የአፍሪካ ብሎም የዓለም ቁልፍ የዲፕሎማሲ ማዕከል ናት። ከተማይቱ ከኒውዮርክና ጄኔቫ በመቀጠል በዓለም ሶስተኛዋ የዲፕሎማሲ ማዕከልም ናት። መዲናይቱ ለ38ኛው የአፍሪካ ህብረት ጉባኤ የሚመጡ አፍሪካውያን መሪዎችንና ተጋባዥ እንግዶቿን ለመቀበልም ሽር ጉዷን አጠናቃ ከቀደመው ጊዜም ደምቃ እየተጠባበቀች ነው። የብዙዎች ቀልብ ማረፊያ የሆነችውን ይህችን ከተማ ውብ ለማድረግና በዓለም ዓይን የተሰጣትን ደረጃ የምትመስል ለማድረግ የሚያስችሉ ስራዎች በስፋት እየተሰሩ ይገኛል። በዚህ ረገድ በተለያዩ የከተማዋ መስመሮች የተሰሩ የኮሪደር ልማት ስራዎችም ማሳያዎች ናቸው። በህዳር ወር ላይ የቱሪዝም ሚኒስቴር ይፋ እንዳደረገው አዲስ አበባ በኮሪደር ልማት ስራዎች ባስመዘገበችው አመርቂ ውጤትም ከ36 የአፍሪካ smart ከተሞች ጋር ተወዳድራ በአንደኝነት አሸንፋለች። ከተማዋ ሽልማቱን ያሸነፈችው በኬንያ ናይሮቢ በተካሄደው የአፍሪካ smart ከተሞች ኢንቨስትመንት ፎረም ላይ ነው። አዲስ አበባ አሁን አሁን የኮንፈረንስ ቱሪዝም ሁነኛ መዳረሻ ሆናለች። ዓለም አቀፍ ብሎም አህጉር አቀፍ መድረኮች በስፋት የሚስተናገዱባትም ከተማ ናት። ታዲያ ይህንን አጋጣሚ በመጠቀም ወደ ከተማ የሚመጡ የኢትዮጵያውያንን ታሪክ አውቀው እንዲመለሱ ማድረግ የሚያስችሉ የቱሪዝም መዳረሻ ስፍራዎች ተገንብተዋል። ብሔራዊ ቤተ መንግስቱ ለጎብኚዎች ክፍት መደረጉ ኢትዮጵያውያኑ በቀደመው ጊዜ የደረሱበትን ከፍታ ለጎብኚዎች ያሳውቃል። ይህ ታሪካዊ ስፍራ ትናንትን ከዛሬ፣ ዛሬን ደግሞ ከነገ ጋር የሚገምድ ነው።
And I think that it's not by coincidence that Ethiopia, Addis Ababa is the capital of Africa and the capital of the African Union, and before that, the Organization of African Unity.
በዚህ ፕሮጀክት የኢትዮጵያን ጸጋና ታሪክ የማሳየት ትልቅ ራዕይ እንዳለ ይታየኛል።
And I think that this project is a bridge between yesterday, today, and tomorrow for the Ethiopian people, but for the whole continent, I think.
ሀገሪቱ ብሎም አዲስ አበባ የአፍሪካ፣ የአፍሪካ ህብረትና ከዚያን ቀደም ብሎ ደግሞ የአፍሪካ አንድነት ድርጅት መዲና መሆናቸው በአጋጣሚ ነው ብዬ አላምንም። ይህ ፕሮጀክት ለኢትዮጵያ ሕዝብ ብሎም ለመላው አፍሪካ በትናንት፣ በዛሬና በነገ መካከል ድልድይ ነው።
I've been here many times, as you can imagine, but I'm always as impressed as the first time. Very moving to see a place which is actually a landmark, the center of Ethiopian history, and
ብዙ ጊዜ ተመላልሻለሁ፣ ግን ሁሌም እንደ አዲስ ያስደንቀኛል። በኢትዮጵያ ታሪክ ውስጥ ምልክት የሆነን ስፍራ መጎብኘት ጥልቅ ስሜት አለው።
ሌላኛው የአድዋ ድል መታሰቢያ ሙዚየም ደግሞ የኢትዮጵያውያኑን ድል አድራጊነት ወኔና ሞራል ለተቀረው የዓለም ክፍል ይመሰክራል። በዚህ ሙዚየም ለጉብኝት የሚገኙ የኢትዮጵያውያኑን ድል አድራጊነት ብቻ ሳይሆን የአድዋ ድል ለአፍሪካውያን ብሎም ለተቀረው ጥቁር ሕዝብ ያለውን ትርጉም ይረዳሉ። በአዲስ አበባ ከተማ እንግዶች የሚኖራቸው ቆይታ ተሰፍሮ ከማያልቀው የሀገሪቱ ታሪክ እየጨለፉ በሕዝቧ እንግዳ ተቀባይነትም እየተደነቁ የሚቆይበት ነው። ታዲያ አዲስ አበባ የአፍሪካ ሕብረት መሪዎችን በዚህ መልኩ መቀበሏ አንድም የአፍሪካውያን ማዕከል ለምን እንደሆነች ማሳያ ይሆናል። በሌላ በኩል ደግሞ የመሪዎቹ ጉባኤ ከተማዋ ራሷን ይበልጥ የምታስተዋውቅበትን፣ በዚህም የኢኮኖሚ ተጠቃሚነቷን የምታሳድግበትን እድል ይፈጥርላታል።